ልንገራችሁ፣ ውጭ ሀገር ያላችሁ እህቶቼ 100% የምነግራችሁ እነዚህ የሚዲያ አሮጊቶች፣ የሚዲያ ትርኪ ምርኪ ሰዎች ምናምን የሚያወሩትን አትመኗቸው። እሺ፣ ምንም ነገር እንዳሰሙ። አብሶ ጂጂኪያ የምትባል እቺ ዝፍዝፍ፣ ፈጣሪ የጠላት፣ ህዝብ የጠላት፣ ፖለቲካው ራሱ የጠላት፣ ሁሉ ነገር የጠላት ሴትዮ፣ እሷን መጨረሻ እንዳታዳምጡ። እግዚአብሔርን የምሬ ነው። By the way እኮ የእጇን እኮ ነው እግዚአብሔር እየሰጣት ያለው፣ አልገባችሁም እንጂ የብሔርን ጥላቻ ሰብኮ በሰላም የኖረ ሰው አላየንም እስከ ዛሬ ድረስ። ያንቀለቅላታል። አሁን እንደው ማን ይሙት guys፣ አሁን እንደው ይህችን ወሬማ ቡናዬን እየጠጣው ዩቱቤ ላይ ነው እንጂ የማወራው፣ እዚህ ፊቴን ዘቅዝቄማ የፖፖን ፊት አስመስዬማ አላወራም። ጌታ እዛው ድራዬን ለብሼ ሽቴን አድርጌ ጣኔን ጭስስስ እያደረግኩኝ የሀገሬን እንጀራ በወጥ እየበላሁ ከቀዩ ካልጫው ይኸው አራት አይነት ወጥ፣ you see guys, you see። ይህንን እንግዲህ ይኸው አንድ፣ ሁለት፣ ሶስት፣ አራት፣ አራት አይነት ወጥ ሰርቻለሁ። ቦምቦሊኖ አለ። የሀገሬ ልጆች እየበላን እኛ ልጄ እንዳያቃጥል፣ ቆይ ኬኮ ያቃጥልሻል። ስሙ፣ እኛ እየበላን ነው። አፍሽ ተጣሟል። አረ እንትኔም ተጣሟል። የኔ ፍቅር እንትኔም ተጣሟል። ያው አይታይም እንጂ ኦንላይን ላይ ባሳያችሁ ደስ ይለኛል። ወይ ልጄ ቆይ አንዴ፣ ቆይ ኬኮ አንዴ። ያ ቡርቴ በቃ አሁን ይቀዝቅዝ። ነይ ዱዱዬ፣ ቆይ እዛ እሱ ጋር አውርጁና ይሄን ጣጁ። እሺ ቡርቴ፣ ኬኳ ያቃጥልሻል። ይኸው guys ጨረስኩ፣ ላሳያችሁ። ቤተሰብ ጨረስኩ። ኬኳ ስርዓት ይኑርሽ፣ ስርዓት ይኑርሽ። አትጨማለቂ ጨምላቃ እንዴ guys። ቆይ እንዴ ያቃጥልሻል። ሀላላ እሺ፣ እንቺ ምን አገባኝ እኔ። ያ ያቃጥልሻል፣ የራስሽ ጉዳይ። ጣጁ ሽንኩርቱን የኛውን የሽሮን። አዎ እፉ ነው። ቆይ ቀዝቅዝልሽ፣ ታጥቤ ልምጣ። ኬኳ ታጥቤ ልምጣ። Guys ኬኳ ደህና ናት። ምንም አንድ የለም ላይ one አለ ዳይቦ አንበሳ ሊለቅልኝ እንዴ guys እናንተ ይሄ ሰውዬ surprise surprise ሊያደርገኝ ነው እንዴ? ዳይቦ one, two, يلا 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 three። ቲ ዳይቦ يلا يلا ስራ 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 one ሹ one አስገቢው እንዴ! አንቺ ደግሞ ቲቲ ደግሞ ችግር አለብሽ። መጀመሪያ ይስጠኝ። ይስጥና ይገባል። አስገቢ ነው እንጂ never። Lion ሲሰጠኝ ነው ማስገባው የኔ ፍቅር። Take me guest ነው። First give me lion ዳይቦ። የአንቺ መልክ ነው ወይ የኔ ፍቅር? አዎ፣ በነገራችን ላይ ልንገራችሁ፣ ዛሬ ዩቱብ ላይ የወላችሁ ልንገራችሁ፣ ዩቱብ ላይ ማለት ነው ጥሩ ወሬ ያለኝ ስለ 1,000 ብሩ ማብራሪያ እሰጥበታለሁ። ስለ 1,000 ዶላሩ። የዳልቻ ወንድም ነኝ፣ እንገናኝ። የቤተሰብ ዘመድ ትውውቁ ላይ አልተዋወቅኩም። ያ የቤተሰብ የዳልቻ የቤተሰብ የ family ትውውቅ ላይ አንተን አላውቅህም። እና ልንገራችሁ guys፣ ቆይ ልንገራችሁ፣ ማርያምን የምር ልንገራችሁ፣ ዛሬ ዩቱብ ላይ እንዳትቀሩ። ስለ pink ቲሸርቱ ከእንደገና ደግሞ ስለ ቡግሩ ከእንደገና ስለ 1,000 ብሩ መርፌም እናወራለን። ምን አባቱ እናንተ ብቻ ነው። እና ደግሞ ስለ አንድ የሆነች ወልጋዳ ደግሞ እንነጋገራለን። ስትሰድበኝ ነበር ደግሞ አንዷ ስትረግመኝ ነበረ። አንዳንዶቻችሁ ሊያሾው ረገምሽ እኮ ምናምን ብላችሁ የምታለቅሱ ሴቶች አላችሁ። በአናታችሁ ተዘግዝጋችሁ ከዚህ አፓርትመንት ላይ ወደ መሬት ተፈጥፈጡ።
የምታሽቃብጡ ሴቶች ማለት ነው የምትሉ ሴቶች የምሬ ነው። እንደዚህ ብላ ነው እኮ ያሽው እንደዚህ እኮ በጣም ነው የሚገርመኝ ጌታ። እና ለማንኛውም ዛሬ እንዴት ደስ ይላል፣ እንዴት ደስ ይላል መሰላችሁ። እኔ እኮ እንደዚህ ቁጭ ብዬ እኮ guys ይኸውላችሁ እዚህ ጋር ቁጭ ብዬ ቆይ ላሳያችሁ። እንደዚህ ቁጭ ብዬ ይኸውላችሁ የማየውን you see ቤተሰብ ምን እንደማይ ስማ ተስማ you see guys ኢትዮጵያ እኮ ገብርኤል እና እንዴት እኮ አየሩ ራሱ እኮ ደስ እንደሚል ቤተሰብ እናቴ ትሙት። አታሳይ የኔ ፍቅር ምን እንዳያመጡ። አይንሽ ምን ሆኖ ነው? Eyelash ነቅየው ማሬ። Eyelash ሳይሉኝ ተሰርቼ፣ eyelash ሳይሉኝ ተሰርቼ። ነይ ቶሎ በይ፣ እንኪ ስጩ፣ ቶሎ በይ ለልጁ ግን ተይው ተይው፣ በቃ ተይው። ሲያንኳኳ ስጩ ሲመጣ ተይው፣ እዛው ሰጁ። እዚህ ለምን ታመጪዋለሽ? ብርቱካን ችግር አለብሽ ጌታ እና አይሊያ እንዲሁ ነሽ ትቀሪ ማንሽ ልሽ እስኪ። አዎ ልክ ነሽ። አንድ ፋብሪካ ትከፍታለች የተባለች ልጅ ከኢንተርኔት ጋለሞታዎች ጋር ስትሰዳደብ ስታይ በጣም ያሳዝናል። እውነትሽን እኮ ነው ማሬ። የኢንተርኔት የአንድ የሆነ ድርጅት ባለቤት ትሆናለች ሲባል ከኢንተርኔት ለማኞች ጋርና ከኢንተርኔት ስራ ፈቶች ጋር ስራ ፈትቼ ሳውራ በጣም ያሳዝናል። ከኔ የሚወዱኝ ሰዎች የሚጠብቁት ይሄን አልነበረም ምክንያቱም እኔ ትልቅ ፕላን ያለኝ ሴት ነበርኩኝ። የምሬን ሀቂቃው እኮ ነው እናንተ ያልገባችሁ ነገር እግዚአብሔር የኔ ፕላን የነበረው በስሜ ትልቅ ድርጅት ምናምን፣ ሱቅ ራሱ አይደለም ድርጅት ምናምን ነበር ከፍታለሁ ምናምን ብዬ የማስበው እንደ ልፋቴ ማለት ነው። እና ከ social media ሴተኛ አዳሪዎች ጋር ስሰዳደብ ሳይ ልክ ናቸው። ልቾዬ ወደፊት ነው እኔ ፍቅር ሊያዬ ተረጋግተሽ ነገራችን ላይ guys ይኸውላችሁ እዚህ ውስጥ መታችሁ ማለት ነው። አንዳንዶቻችሁ ምን የምትሉ ሰዎች አላችሁ መሰላችሁ? ልጅ ተሳደበች አይባልም የምትሉ ሰዎች ማለት ነው። ምን አባታችሁ አገባችሁ? ምን አባታችሁ አገባችሁ? ምናችሁ ተነካ? እናንተ ምናችሁ ተነካ? ምድረ በግ እምበ ስትባሉ እምበ እያላችሁ ጭራችሁ ነው የምታበጥሩ። ምናችሁ ተነካ ሲጀምር? ብትወልዱ ኑሮማ ልክ ናት ነበር የምትሉ። ስላልወለዳችሁ እኮ ነው። ሊያ ናት የጀመረችው ምናምን ስለ መጀማመር ታወራላችሁ። ጭራሽ እንዴት ታሳዝናላችሁ። ሰው እንዴት በልጁ መጀማመርን ያወራል? እናት የሆነ ሰው እኮ ስለ ልጅ መጀማመር አያወራም እኮ። ገብርኤል ምስክሬ ነው። እሷ ናት የጀመረችው፣ እሷ ናት የጀመረችው፣ እሷ አላላ እንዴ! በጣም እኮ ነው የምትገርሙኝ። ገብርኤል ምስክሬ እንደው የቲክቶክ ነዋሪዎች በጣም እኮ ነው የምትገርሙኝ። እሷ ናት የጀመረችው፣ እሷ እንደዚህ ብላት ነው፣ አይ ቤተሰቧን የነካችው አባቷን እንደዚህ ብላ ነው። እኔ እንደው አሁን ከእናንተ ጋር ተቆጥሬ ነው ኢትዮጵያዊ የምባለው guys። ከእናንተ ጋር ነው አሁን እኔም የዚህ ሀገር ወይዘሪት የምባለው፣ የኢትዮጵያ ወይዘሪት የምባለው ከእናንተ ጋር ተደምሬ ነው። ከእንደናንተ ወይኔ አያም ፈረንጅ ይለኛል። ደግሞ ተው ዲጄ ደግሞ ተው በእናትህ የፈረንጅ ምን ያደርግልኛል? አይ ቤተሰብ ቡርቲያ ብርቱካን እንዲያው ቶሎ በይ፣ እንዲያው ሰዓት የደረሰ ጠባሳሽ ይታያል። የዛኔ እኮ guys ይገርማቸዋል። በትግሉ ዘመን ገብቼ ስዋጋ ፊቴ እንደዚህ ተመረሸ። ያሳዝናል። አይንሽ ምን ሆኖ ነው? ምን ሆነ ማሬ? አይኔ eyelash ኤን አስነሳሁት። የአይኔ ከዚህ ላይ ያለው ፀጉር እንዳለ ተጠፋ፣ ተነቀለ። ምንም አልሆነም። ምክንያቱም እኔ eyelash መሰራት አልወድም። ከተሰራው ደግሞ ሲቆረቁረኝ እነቅለዋለሁ። በቃ ትርፉ ይሄ ነው። ነቅዬ ነቅዬ ሰው guys buy one ምንድነው የሚባለውን እንደዚህ አድርጎ ተሞልቶ ሰው እንዴት ነው ቁጭ ብሎ ሲነቅል የሚያድረው? እኔ ማለት እሷ ነኝ። ጌታ አንድ ሲቆረቁረኝ እጁ አያርፍም። እንደዚህ ሴቶች እንደዚህ ታደርጋላችሁ guys እ ልቾዬ እግዚአብሔር ጠብቅሽ ከነ ልጅሽ ማሪ። የሚጠብቅ መድኃኒዓለም አይተኛም። ግን ሁሌ አሁንም እኮ ግራ ገባኝ እኮ በጣም ዲያስፖራ ወዳጆቼ በጣም እየተጨነቃችሁ ስለሆነ የሆነ ሰዓት ላይ ብቅ ብዬ ታይቼ መውጣት አለብኝ guys። Guys ገብርኤልን ምን ሆና ነው የት ሄደች ብላችሁ ትጨነቃላችሁ። ትናንትና አንጀቴን ያራሽው ያ የኔ ፍቅር እናት ነሻ፣ እናት ነሻ የኔ ፍቅር። እንዴ ሊጸጉር ይቀንሰ ተም ወይኔ ቤትዬ ለምን ተሞልቾ እኮ ነው ተሞልቾ ይሄንን ከዛ ምን ያንቺ ትላንትና ቁጭ ብዬ አንዷ ቆረቆረችኝና አንዷን ስነካት ከዚህ ጋር ስነካካቸው ይቆረቁራል። እያስኩኝ ንቅል ንቅል ግን ያድጋል። የኔ ቱርክ በፊት ስሰራ ይኸውልሽ፣ ቱርክ በፊት ስሰራ እንደዛ ነበረ የማረገው። መትሻ አስነቂ ሲሉኝ አላስነቅልም፣ እቤት ነው የምነቃቅለው እና እንደዚህ እያደረኩኝ ንቅል አደረግኩት። የኔ ፍቅር አሜን። ልጅሽን ያሳድግልሽ። አሜን። ለልጄ መልካም ምኞት የምትመኙልኝ ሰዎች አመሰግናለሁ። በተቀረ ለሌሎቻችሁ ደግሞ ይሄ like የምታሽቋልጡ የምታሽቃብጡ ደግሞ ባናታችሁ ከዚህኛው ፎቅ ላይ ከያኛ ፎቅ ላይ ድርግም ብላችሁ ተፈጥፈጡ። ስትወልዱ እንነጋገራለን። አሁን አልወለዳችሁም፣ ለዛ ነው guys። አይታችኋቸዋል። ሊያሾ ናት የጀመረችው። አትወልድም ማለቻት፣ መታረገመቻት። እኔ እኮ በጣም እኮ የምትገርሙኝ እኮ እቺ surgery ዋን እኮ ያወቃችኋት እኮ እናንተ እኮ ትላንትና እኮ ነው። እናንተ እንከፎች። እኔ እኮ ግርም እኮ ነው። ሰው ያሽቃብጥ guys። የሰው ልጅ ለሀገር ያሽቃብጣል፣ ለመንግስት ያሽቃብጣል፣ ለሆነ ነገር ያሽቃብጣል፣ ለባለ ሀብት ያሽቃብጣል። ስልክ ቁጥሯን ለማታውቁ ሴት የምታሽቃብጡት ስድቧን ፈርታችሁ ነው። ስድቧን ፈርታችሁ ነዋ። ቤተሰብ ስድቧን ንፍጣም እሷ ናት እኮ የጀመረችው፣ እሷ አልተናገረቻትም። እከካም ቀድሞውኑ መች እናቱ ናችሁ ታውቁና ነው እንደዚህ አይነት comment የምትሰጡት? አንቺን እንደፈለጉ ይሰድቡና አንቺ ስትናገሪያቸው እሷ ናት የጀመረችው ይሉሻል። እሱን አይደለ እንዴ የምላችሁ guys፣ እሱ አይደለ እንዴ ታዲያ? እኔ እኮ አሁን እኮ ትቻ አሁን ብዙ ሰው ማለት ነው ብዙ family ምን ይለኛል መሰላችሁ? ልቾዬ አይመጥኑሽም። አንዳንዴ ይኸውላችሁ አይመጥኗችሁም አይመጥኗችሁም ተብላችሁ ዝም ማለት የለባችሁ። እግዚአብሔር ምስክሬ ነው። የተማርኩትን ነው የምነግራችሁ። ከኔ የበለጠ እኔ የሚዲያን ሰው እንደኔ የሚንቅ ሰው የለም። ጌታ በጣም ነው የምንቃቸው። ምክንያቱም ጨዋ ጨዋ ሆኖ የሚመጣውም ከበስተጀርባው ምን እንደሚሰራ ስለማቅ፣ ጻዲቅ ጻዲቅ ሆኖ የሚጫወተውም ከበስተጀርባው ምን እንደሚሰራ ስለማቅ፣ ነገረኛውም ሆኖ ሲመጣ ምን እንደሚሰራ ስለማቅ፣ ሰው ሁለት አይነት ገጽታ ነው የሚኖረው ሚዲያ ላይ። ገንዘብ የሚፈልግና በሚዲያ ገንዘብ የሚተዳደር ለማኝ ከሆነ ታውቃላችኋ። ለማኝ ከሆነ ይሽለጠለጣል፣ ሽልጥልጥ እያለ ነው የሚያወራው። So እኔ ደግሞ ይኸውላችሁ የራሴን content አምጥቼ ብር make ስለማደርግ ማንም ላይ መሽለጥለጥ አልፈልግም። So የአንቺን value ያወርዳሉ፣ የአንቺን ንግግር ያወርዳሉ እየተባሉ ዝም ሲባሉ ያሉትን ሰምታችኋል። ቀጠቀጥናት እኮ፣ ሰበርናት እኮ፣ ኑሯችሁና እንትናችሁ ይሰባበርና ለምን አባታችሁ ነው በእናንተ ንግግር እኔ ኑሮ የሚሰበረው፣ ሞራል የሚሰበረው? እከካ ትናንትና ያልተሰበርኩኝ፣ ትናንትና ጨለማ በነበረበት ህይወቴ ተሰብሬ ያልቀረው በማንም ጋለሞታና በማንም እርምጥምጥ ሴት የኔ ህይወት የሚሰበርና የኔ ሞራል የሚሰበር ይመስላል። እኔ እንደው ሰው አታውቁም እንዴ guys? ግን እንደው ሰው አታውቁም፣ ሰው አታውቁም። እኔ እግዚአብሔር ምስክሬ ነው። ሰው አታውቁም እኮ። ለዛ እኮ ነው፣ ስለማታውቁኝ እኮ ነው። እና እንደዚህ እኮ ነው ትሉያ ሰብረናታል። መልስ አልመልስም ብላችሁ ዝም ስትሉ ሰብረናታል። ቢገባችሁ ንቀናችሁ ነበር ዝም ያልናችሁ። ከእናንተ የባሰኛ ምላስ እንዳለን እኮ አያችሁታ። መናገር ካለብን እንናገራለን። ተደራጅታችሁ አይደለም አንድ አንድ ክልልን ወክላችሁ ለምን አመጡ? አዴሊያ ካልመሰለኝ ኮሽ አይልብኝ። ኮሽም ደንገጥም ደዝነዝም ማለት ነው። ታውቃላችሁ፣ የምታውቁ ታውቃላችሁ። እና ልክ እኔ ስመልስ ይመልጡ ይመጡና ቤተሰብ እሷ ናት የጀመረችው። ምን አባታችሁ ስለ መጀማመር አስነሳችሁ? መጀማመሩን ተውት። ቆይ እኔ ነኝ የጀመርኩታ። ዋናው point ኡ ምንድን ነው? መመላለሱ ላይ ነው አይደለ? እሷ ናት የጀመረችው፣ እሷ ናት የጀመረችው። ንፍጣ መጀመሪያው ነው። እኔ በልጅ የምመጣው እሷ ምን ልጅ አላትና ነው ስለ እሷ ልጅ የማወራው? በመጀመሪያ ደረጃ guys ስለ ልጅ የምታወሩት ልጅ ስላለው እናት ነው። ልጅ ስለሌለው ሰው ምን ብላችሁ ነው የምታወሩት? ንፍጣም ጭንቅላታችሁ ቢኖራችሁማ ታውቁት ነበረ። ዛሬም እዛው ላይ ነሽ የኔ ፍቅር፣ እስኪ ሰለቸኝ ድረስ ከውስጤ እስኪወጣ ድረስ እዛው ላይ ነው የምሆነው። ካልተመቸሽ ላጥ ብለሽ ውጪ፣ ሹክክ ብለሽ ውጪ። ዛሬም እዛው ላይ ነሽ። ወሬ ቀይሪ። የድሮዋ ሊያ ናፈቀች። እንዳትናፍቅሽ እኔ እንድናፍቅሽ አልፈልግም። አዎ ሊያ ናፈቀችኝ፣ ሊያዬ እንደዚህ አለችኝ። 120 አታውሪ ነው ሊያ እንዲህ አለች። ሊያ አልፈልግም። በቃ እስኪወጣልኝ ድረስ አወራለሁ። ሚዲያው የኔ፣ የሚያስቆመኝ ካለ መጥቶ ያስቆመኝ። እንግዲህ ተደራጁ እናንተም እንዳትሰሚያቸው ይጅባቸው። ምን አማራጭ አላችሁ? እናንተም ቁጭ ብላችሁ በእኛ ተደበሩ። ስለተናደድሽ ነው ቀን ሌሊት የምትጮ። ያ የኔ ፍቅር ለምን አልናደድም? በልጄ እኮ ነው የመጣሽው። የኔ ውድ ብናደድም እውነት አለኝ። በውሻ አይደለም የመጣሽው፣ በልጄ እኮ ነው የመጣሽው። Of course እናደዳለሁ። ታዲያ የእናትነት ደንቡ ምን ላይ ነው? እናት የሚለው ወጉ ምን ላይ ነው? እናት የሚለው ክብሩ የቱ ጋ ነው ታዲያ? በልጅሽ ካልተናደድሽ፣ በቤተሰብሽ ካልተናደድሽ፣ መቼም በማሳድገው ውሻ አልናደድም፣ በማሳድገው ወፍ አልናደድም። በልጄ ነው እንጂ የምናደደው። Guys አያችሁ፣ ቤተሰብ ገብርኤልን አያችሁ። እንዲህ ስትሏቸው ልክ ምን ይላሉ? አሁን ተናደሻል። Of course ተናድጃለሁ። ልጄ እኮ ናት እናቴ፣ ልጄ እኮ ናት። ለምን አልናደድም? ብዙ የሚወድሽ ሴት አለ። የኔ አዝግ ስወድሽ ሰላምዬ ነይና እሺ። ድንገት አስፈላሽ ምንድን ነው ያልሽው አንቺ?
ሰው ክፉ፣ አሁን ሰው ክፉ የምትባለው ማለት ነው። ይህኔ እርግጠኛ ነኝ እናትህ በራብ እየተቆላች ዞር ብላ ማታያሳይ ሴት ትሆኛለሽ። አዎ፣ by the way ኬኳ እንደዚህ ሆነች ምናምን የምትሉ ሰዎች እናትሽ ይህን የምትበላው አታ እያለቀሰች ነው፣ ልጄ ከአረብ ሀገር ትልካለች ብላ። ከዛ መተሽ እዚህ ጋር ወሬ ታወሪያለሽ። ብዙዎቻችሁ የደብረ ብርሃን ብርድ ልብስ መቀየር ያቃታችሁ ናችሁ። መታችሁ እኔን ምሰሉኝ። እውነታው እሱ ነው። አንቺን እንደፈለጉ ሰድቡሽና ስትመልሽላቸው እሷ ናት። አዎ ማሪያ፣ እሱን እኮ ነው የምልሽ የእኔ ፍቅር። በነገራችን ላይ ይኸውላችሁ እኔ እንደ ፍላጎቴ ሆኜ ብመጣ እማምር ልጅ ነኝ። ዘረ ቆጆ ከሚባል ቤተሰብ የወጣው ልጅ ነኝ። Surgery መርፌ የማያስፈልገኝ ግን ቤተሰብ ማለት ነው እንገራችሁ ዛሬ ማለት ነው ቁጭ ብላችሁ እንድትጠብቁኝ ድሪያ ለብሼ ነው የምመጣው። ደግሞ ረስቼላችሁ፣ አረ ረስቼላችሁ comment ላይ ምንድን ነው ያላችሁኝ? እንደ surgery ዋ ተቀመጠች። ቀድሞውኑ surgery ሶፋ አላት እንዴ? Surgery ው እንትን basement ውስጥ ትኑር፣ መስኮት የሌለው ቤት ውስጥ ትኑር አይታችሁ ታውቃላችሁ እንዴ guys? እኔ እኮ እንደው እችን ባይቱ ቤቴ ነው ማውራት guys። እችን ባይቱ እንዴ ቤተሰብ ሰምታችኋል? እንደ surgery የትኛው ሶፋ ላይ፣ የትኛው መስኮቷ ጋር፣ basement ይሁን ground ይሁን የምትኖርበት እኮ አይታወቅም። ቤቱ መስኮት ይኑር አናውቀውም እኮ። እንዴት ባለ ሁለት መጋረጃ ተከፋች መስኮት ጋር ተቀምጬ፣ ባለ ሶስት ሰው መቀመጫ ሶፋ ላይ ተቀምጬ guys፣ እንዴት ነው ነገሩ? ኧረ ተው እናንተ ሰዎች፣ ቤተሰብ ተው እንጂ፣ ኧረ ተው በጎችዬ ተው። እንደሷ ብለሽ መጣች እንደው ስታወሩ እንኳን እንደው shame አይዛችሁ። ኧረ ተው እንተዛዘባለን። ከ basement፣ ከአሜሪካ እኮ ከ basement እኮ ነው ቪዲዮ live የምታስተላልፍል። Basement ውስጥ እኮ ነው ያለችው ልጅቷ። መስኮት አይታችሁ ታውቃላችሁ? መስኮት guys፣ መስኮት። እንዴ እኛ እኮ መስኮታችን ጋር ተቀምጠን ስታይ የቤታችን ፎቅ ነው የሚታየው፣ ያሉት ፎቆች ናቸው የሚታዩት። ከየት ከየት ወዴት፣ ከየት ወዴት? በቃ ዝም ብሎ ማመሳሰል በጎች እናቴ basement ከሚኖር ሰው ጋር ላይ ፎቅ ላይ ከሚኖር ሰው ጋር እኩል አታውሩ። ያ በአሜሪካ ምድር basement ውስጥ የሚኖሩ ሰዎች ናቸው እንግዲህ እያፈሉ ያሉት። ተከፋች መስኮት የሌለበት ሀገር እንግዲህ ያየ ነው እዛ ቤት ውስጥ ነው። የውሸት ሳቅ የኔ ፍቅር። ታዲያ ይቺ የዓለም ውሸት አይደለች? ይቺ ዓለም እኮ ውሸታም ናት። Next ዬ ታዝቤያለሁ። I swear እኔ የምሬን እኮ ነው። ገብርኤል እንደ የምሬን ነው። እንዴ basement ውስጥ የምትኖር ልጅ የእሷን እንደሷ ጭራሽ እንደሷ ልጅ ተቀምጠሽ መጣሽ። እናትዬ እኔ እኮ የተቀመጥኩት የባለ ሶስት ሰው የሚቀመጥበት ሶፋ ላይ ነው። አንድ ሰው የሚቀመጥበት ሶፋ ላይ አይደለም። የእኔ እናት ለ game የተገዛ ሶፋ አይደለም። እንግዳ ሲመጣ የሚቀመጥበት ሶፋ ነው። እችን ወሬ ማለት ነው አጣፍጬ አጣፍጬ ነው በኋላ ዩቱቤ ላይ ማውራት guys እንዳትቀሩ። እሺ፣ 10 ሰዓት ላይ ቡና እንጠጣለን። አሁን እገባለሁ። አሁን ደግሞ ከ30 ደቂቃ በኋላ ደግሞ ስታዩኝ ሌላ ሊያሽ ሆና ትመጣባቸዋለች። ዩቱብ ላይ የስራ ሰው አሁን የቤት ሰራተኛ ነው የመሰልኩት guys። በኋላ ደግሞ የስራ የዩቱብ የኢንተርኔት ሴት ይመጣባቸዋለሁ። ስራው ነው። ግን ችግሩ ምንድን ነው? ሻሽን ማስረን ብንመጣ ትሰሙናላችሁ፣ ሳናስረን ብንመጣ ትሰሙናላችሁ። 1 ብር ናየውን ምን 1 ብር ምን አለ? አጾሚም እንደ እኔ ፍቅር እስካሁን የጾምኩት ሴን ወድ so beautiful, thank you guys, thank you፣ በጣም ነው የማመሰግነው። ሚዲያ ላይ መጮህ ምን ይሰራል? ጮ እኮ የኔ ፍቅር ተደራጅተው ጮ እኮ እነ ዞኔ ጮው፣ አንዳለች ደግሞ ነጭ አይጣለች ምትል። እኔ by the way ጠበቃዬ ማለት ነው እግዚአብሔር ምስክሬ ነው። ኖርዌይ ኤምባሲ እንትን ማመልክ እንትን ምንድነው ክስ እናቅርብ ብሎኝ ነበር። አንድ 10 ሰው ከዚህ በፊት ትግራይ ላይ የትግራይ እናቶች ላይ በጣም የተሳደበችው ለካስ ትግራይ እናቶችን ትሳደባለች እሷም ለካስ እና 10 ሰው petition እናስፈራርምና ሙሉ ስሟም ስለተገኘ ከነ አባቷ ጠበቃዬ ማለት ነው ኖርዌይ ኤምባሲ ይዘን ሂደን እናስገባ። ምክንያቱም እንደ ቀልድ አትዩ፣ እዛ ሀገር ተቀምጣ ጥገኝነት ተቀምጣ እሷ በዚህ ደረጃ ቤቴን ሽጬ ግደሏት ብላ የዘርን ብጥበጣ ወይም ደግሞ ሰውን የመግደል ትዕዛዝ የምትሰጠው እሷ like ስደተኛ ሁና እንደዚህ ማለት አትችልም። እና እዚህ ኖርዌይ ኤምባሲ እንክሰሳት ብሎኝ guys፣ እኔ እንደዚህ አይነት ነገር እንደማልወድ ታውቃላችሁ። በጣም እኮ ነው የሚገኔ ባህሪ እኮ የሚገርም እኮ ነው ጌታ። አረብ ስማም ደግሞ ከዚች ጋር እንዛዛ እንዲህ በፍጹም አለኝ። በፍጹም እንትኗን ንግግሯን ሰምቶ ማለት ነው። ልጄ ምኑና ነው ነቅላው ኬኳ ረፊ ማሬ እና ምን ማሬ ማርያምን ማርያምን አሁን ያለ ቪዲዮ አለ እንዴ? በኦሮመኛም በአማርኛም ሂዳችሁ ግደሏት፣ እሷን ለሚገልልኝ ሰው ቤት ይሸጣለሁ ምናምን ስትል ነበረ። እኔ እኮ ትልኩልኛላችሁ እንጂ እኮ እኔ እኮ አላያትም። እና ፈሳም አስፈሳሻለሁ ያገኝሽ የወንድ የሴት ብዬ ነው የማስፈሳሽ። የምሬ ነው። ግን አስባችሁታል? አሁን እኔ ለእሷ ብሬን ሳወጣ አስባችሁታል? እኔም ሰምቼዋለሁ። ያ ብዙ ሰው ሰምቶታል። ብዙ ሰው ነው የላከልኝ ማሬ። እዚህ አይ እዚህ ኢትዮጵያ መንግስት ምናምን ጋር እዚህ ምናምን የኢትዮጵያ ሕግ ጋር መክሷን መንከሳት ኖርዌይ ኤምባሲ ነው እንጂ guys ሙሉ ስሟ ስለተገኘ ከዚህ በፊት ክስ አለባት ደግሞ የሚገርማችሁ ነገር። Anyways ሁሉም እንደ ስራው ነው እግዚአብሔር የሚሰጠው። አይ ወይኔ guys አይንሽ ምን ሆኖ ነው ምን ሆኖ ነው የምትሉኝ? ነቅዬው ነው eyelash ኤን። ቤተሰብ eyelash ኤን ነቅዬ እንዳለ ፀጉር ሄዳ። አረ ማሬት ከእሷ ጋር ደግሞ ስዝረከረክ አስበሽዋል? ስራ በልብ ነው። መጣች ሴትዮዋ። ቡቡቻ መጣሽ፣ ቡቡቻ መጣሽ፣ ቡቡቻ መጣሽ። No, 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 mommy, no, mommy, no, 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 no። በዛ በሙቀት በዛ በበጋ ኬኳዬ ጠፍታ ፍለጋ አዋ አለ እሱ ጋር በመስኮት ልትጠሩና ሽነኝ። አረ ልጅ የት ነው? ነይ እስኪ ሳሚ፣ ነይ ሳሚ፣ አንዴ ልሳምሽ። ሳሚና ማሚን ቤት No ባባ ባባ የት አለ?
ባባ።
ባባ ስታታለኝ እኮ ነው። ሳሚኝ እስኪ። መንገደኛ አይታ እኮ ነው guys። ታችሁና መንገደኛ ስታይ ባባ የኔ ልጅ
ባባ።
የኔ ፈረንጅ ስታሳዝን እኮ guys። ጌታ ቻው በላት እስኪ አንተ ቻው በላት። አንተን እኮ ነው የምትልህ። አዎ ቻው በይው። ሟ በይው። እሺ ሟ በይው ሟ በይው።